ረሱል ሰርተውታል አልሰሩትም ሌላ ጉዳይ ነው።
አሁን ደግሞ ከርበት ብሎ ምን ብሎ መጣ? አህባሾች መውሊድ የሚያከብርም የማያከብርም ካፊር ነው ብለዋል። አሁን ቅድም ያልኩት ትክክል ነኝ ማለት የሆነ አበልማ ተከፍሎት ነው የሚዋሹ ያልኩት ነገር ትክክል ነው ማለት ነው።
ሰው አሁን ይሄን መጠየቅ ሐቂቀተን ተገቢ አይደለም።
ኧረ ያሲን ኑሩ መሳቂያ ሆንክ፣ እባክህ ተሳቀብህ። እንደው ህፃን ልጅ እንኳን ትንሽ እንኳን ማወቅ የጀመረ መጠየቅ መስማት የጀመረ ህፃን ልጅ ይህንን ንግግርህን ቢሰማ ይስቅብሃል እባክህ። ውድና የተከበራችሁ የቻናላችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን አላችሁ? እንደምን ከረማችሁ? እነሆ በአዲስ ቪዲዮ መጥተናል። ያው ሰሞኑን የመውሊድ ጊዜ ስለሆነ የምናዘጋጃቸው ቪዲዮዎች እንግዲህ መውሊድ ላይ የሚያጠነጥኑ ናቸው። ዛሬ ያሲን ኑሩ ስለ መውሊድ ተጠይቆ የመለሰው ምላሽ አለ። መውሊድ ቢድዓ ነው ወይንስ አይደለም ብሎ ነው ጥያቄው የጠየቀው። ለአላህ ብለህ መልስልኝ ብሎ አስከትሎ ማለት ነው። ያሲን ኑሩም የመለሰው ምላሽ አለ። ምን ብሏል ያሲን ኑሩ የሚለውን ከራሱ ከአንደበቱ የምንሰማ ይሆናል ማለት ነው። ያው እንግዲህ ያሲን ኑሩ አብዛኞቻችን አፈቀላጤ እንደሆነ እናውቃለን። ያው ቱቱቱቱቱቱ ማለት ማውራቱን እንግዲህ ያውቅበታል። እዚህ ላይ ምን ብሎ አውርቷል የሚለውን አንድ ላይ ነው የምንሰማው የምናየው ማለት ነው። በነገራችን ላይ የያሲን ኑሩ ወዳጆችና አፍቃሪዎች እባካችሁ ስሙ ስለተነሳ ልታኮርፉ አይገባም። እውነትን ሐቅን ካልሆነ በዚህ ቪዲዮ አንናገርም። ይህንንም ቪዲዮ ያዘጋጀ ነው ብዙዎች እንዲማሩበት። ያሲን ኑሩ ማን ነው? እውነት ላይ ነው ወይንስ በንግግሩ መሀል ውሸትን ምንን እያቀላቀለ የሚናገር ሰው ነው የሚለውን ለመለየት እንጂ ወዳጃችሁን ለመንካት ፈልጌ አይደለም። ከስሜታዊነት ውጡ፣ ግለሰብን ከመውደድ ውጡ። ይልቁንስ ሐቅን ዑለማዎች የመጡበትን መንገድና መንገድ ብቻ እንከተል። ለቻናላችንም አዲስ ከሆናችሁ እንግዲህ ቻናላችንን subscribe አድርጉ። ሌሎች ቪዲዮዎቻችን እንዲደርሷችሁ የደወል ምልክቷን ተጫኑ። ቪዲዮው ይጠቅማል ቢሰራጭ ብላችሁ ካሰባችሁ share አድርጉት፣ አሰራጩት ለማለት እንወዳለን። እነሆ እንቅጭ እንቅጯን ጀምሯል። አብራችሁን ቆዩ። ያው በስልክ ነው ጥያቄው የቀረበለት። በመሀል ምላሽ በሚያስፈልገው ጉዳይ ላይ እኛ እየገባን ምላሽ እንሰጣለን ማለት ነው።
ሰምቻለሁ፣ ግን መውሊድ ቢድዓ ነው ወይስ አይደለም? ለአላህ ብለህ በግልጽ መልስልኝ። ጀዛከላህ።
መውሊድ ቢድዓ ነው አይደለም የሚለው ጉዳይ እኮ አያከራክርም። አሁን እኮ አብዛኛውን ሙስሊም እያወዛገበ ወይንም ደግሞ ትንሽ confuse እያደረገ ያለው የመውሊድ የቢድዓ የመሆንና ያለመሆን ጉዳይ አይደለም። ምክንያቱም መውሊድ የሚቃወመውም ሰው አሁን ላይ መውሊድ ቢድዓ እንደሆነ ያውቃል። በንግግሩ መሀል ይጠቅሳል፣ መውሊድ ቢድዓ ነው ይላል። መውሊድ የሚያከብረውም ድብና አድርጎ መውሊድ የሚያወጣውም ሰው መውሊድ ቢድዓ መሆኑን ያውቃል። ይልቁንስ መጠየቅ የነበረበት የያሲን ኑሩን አቋም ማወቅ ከተፈለገ ያው እሱ ፈትዋ ይሰጣል ብለን ስለማንጠብቅ አቅሙም ደረጃውም ፈትዋ ለመስጠት ስለማይደርስ ማለት ነው። ያሲን ኑሩ ቢጠየቅ ጥሩ ሊሆን የሚችለው መውሊድ የተፈቀደ ነው ወይንስ አይደለም ነው። በቃ ቢሆን እንኳን ጥያቄው መሆን ያለበት ከጥያቄውም ላይ ችግር አለበት። መውሊድ ቢድዓ መሆኑን ሁሉም ህዝብ ያውቀዋል። በቃ መውሊድ የሚያከብረውም የማያከብረውም መውሊድ ቢድዓ መሆኑን ያውቃል። ግን እስኪ እሱ እንደው ምን ብሎ ክሽን ክሽንሽን አድርጎ እንደመለሰ አንድ ላይ እንየው ማለት ነው።
ሱብሃንአላህ፣ እስልምና ብዙ ነጥቦች አሏቸው። ለምን እነዚህን ጥያቄዎች እንደምንመላልሳቸው ራሱ አይገባኝም። አሁን የኢትዮጵያ ሙስሊም ያለበት እምነት ልቀቅ እየተባለ
ይህን ንግግር ግን ሰማችሁልኝ? አሁን እኮ እንኳን ጺም ያበቀለ ሰው ይቀርና እንኳን ትልቅ ነኝ ብሎ ልጆች የወለደ ሰው ሁለት ጸጉር ያበቀለ ሰው ይቅርና አሁን በዚህ ሰዓት ህፃኑ ልጅ ገና የ3ና የ4 ዓመቱ ልጅ አይኑን ጨፍኖ ልም ያለ ውሸት ሲዋሽ ያፍራል። ምን እንዳለ ሰምታችሁት ከሆነ አሁን በዚህ ሰዓት እንኳን ይሄ ጥያቄ ሊነሳ አለ። እሺ መርሐባ፣ የኢትዮጵያ ሙስሊም እምነትህን ልቀቅ እየተባለ እየተገደደ ያለበት ሰዓት ነው። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚሉት ማለት ነው። የኢትዮጵያ ሙስሊም እምነት ምንድን ነው የሚለውን መጠየቅ አለብን። አሁን የኢትዮጵያ ሙስሊሞች እምነት ይታወቃል። ኢትዮጵያውያኖች በተለይ ከዛሬ ከ30 ዓመታት በፊት የነበራቸው እምነት የነበራቸው አቂዳ ይታወቃል። ኢትዮጵያኖች አላህ ከቦታ እንደማይፈልግ የኢትዮጵያን ሙስሊሞች የሚያምኑት ይህንን ነው። የኢትዮጵያን ሙስሊሞች እስቲዓና፣ እስቲጋሳ፣ ተበሩክ የሚባሉ ነገራቶች በሸሪዓችን የተፈቀዱ እንደሆኑ ነው የሚያምኑት የኢትዮጵያውያን ሙስሊሞች። መጽሐፎቻቸውን ስለ ኢትዮጵያውያን ሙስሊሞች የተጻፉ ብዙ ትርክቶችን መጽሐፎችን ማንበብና ማየት ትችላላችሁ። እንደው ምናልባት የእኛ እድሜ እንኳን ከዛሬ 30 ዓመት በፊት የነበረውን ለማየት ባያበቃንም ትላልቅ ሰዎችን እንጠይቅ፣ እስኪ አያቶች ምናምን ካሉን እንጠይቅ። የኢትዮጵያውያን ድፍን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ኢትዮጵያውያን ሙስሊሞች የነበራቸው እምነት የነበራቸው አቂዳ ይታወቃል። መውሊድን ያከብራሉ፣ ተወሱል ያደርጋሉ፣ ተበሩክ ያደርጋሉ ወዘተ። እምነትህን ልቀቅ እያለ የመጣው የማን ቡድን እንደሆነ ያሲን ኑሩም እራሱ ያውቋል እንጂ የኢትዮጵያ ሙስሊምን ተበሩክ የሚያደርጉ ተወሱል የሚያደርጉ መውሊድ የሚያከብሩ ሙስሊሞችን እምነትህን ልቀቅ እያለ ሀሪማ ሲያቃጥል የነበረው፣ ሀሪማ ሲያፈርስ የነበረው፣ የትላልቅ ዑለማዎችን ቀብር ሲያወድም የነበረው፣ ሙስሊሞችን ሲያስከፍር የነበረው፣ ተወሱል የሚያደርግ ሙስሊም ሙስሊም አይደለም ሙሽሪክ ነው። ተበሩክ የሚያደርግ ሙስሊም ሙስሊም አይደለም አሁንም ከሃዲ ነው። መውሊድን የሚያወጣ ጠማማ ነው እያለ የኢትዮጵያውያን ሙስሊሞች እምነታቸውን እንዲተው ጫና ሲያደርግ ሲገፋ የነበረ በዚህ ባሳለፍናት 30 ዓመት ውስጥ ማን እንደሆነ ሁላችንም ጠንቅቀን እናውቀዋለን። እሱ ግን አይኑን ጭፍን አድርጎ ወይም በጨው አጥቦ እያለ ያለውን ሁላችንም እየሰማነው ነው ማለት ነው። እስኪ እንቀጥል ደግሞ ምን ይል ይሆን?
ቀብር አምላኪ
ይህንን ውሸት ደግሞ ተመልከቱ። ኢትዮጵያ ውስጥ ቀብር አምላኪ ሁን እየተባለ ነው ሙስሊሙ ነው የሚለው። እኔ ግን አንዳንዴ ምን አስባለሁ መሰላችሁ፣ እነዚህ ሰዎች ግን እንደው በውሸት ላይ ውሸት በውሸት ላይ ውሸት እየጨመሩ ሲሄዱ የሆነ የሚሸልማቸው አካል አለ እንዴ? የሆነ ኮሚሽን ነገር አላቸው። እያንዳንዷን ውሸት በዋሹበት የሆነ አበል ነገር። እስኪ ሐቁን እናውራ፣ እንቅጭ ቅጯን እንነጋገር ከተባለ ኢትዮጵያ ውስጥ ስንኖር እስካሁን ድረስ ማለት ነው አንድ ሰው እንኳን ቀብር አምልኩ የሚልን ጥሪ ሲጣራ ሰምታችሁ ታውቃላችሁ? አንድም ሰው እንኳን ቀብርን ካላመለክ ተብሎ ሲገደድ አይታችሁ ታውቃላችሁ? ምክንያቱም ኢትዮጵያ ውስጥ ነው የምንኖረው፣ እያንዳንዷን እንቅስቃሴ እናውቃለን። በቃ አይደለም በየሰፈሩ አይደለም በየመስጂዱ ወይንም በኢትዮጵያ በአገር አቀፍ ደረጃ ቀብር ካላመለክ ተብሎ አንድ ሰው ሊገደድ ይቅርና ሚዲያ ላይ ራሱ የፈለገ ብትደክሙ የፈለገ search ብታደርጉ ቀብር አምልኩ ብሎ የሚያስተምር አንድ ሰው እንኳን ልታገኙ አትችሉም። ነገር ግን አይኑን ጨፍኖ እየዋሸ ያለውን ውሸት እየሰማችሁት ነው። ቀብር አምላኪ ሁን እየተባለ ነው፣ እየተገደደ ነው እያለን ነው። እንግዲህ የሚሸውዳቸው የሚያታልላቸው የሚያምኑት ሰዎች ምን አይነት እንደሆኑ በደንብ ስለሚያውቅ ማለት ነው።
ከፍረሃል ተብሎ
ከፍረሃል ተብሎ ያው ከፍረሃል ሲሉት የነበሩት እኮ እነሱ ናቸው። ተወሱል ካደረክ ከፍረሃል፣ ተበሩክ ካደረክ ከፍረሃል፣ መውሊድን ካወጣህ ከፍረሃል እያሉት ያሉት even እስካሁን ድረስ እየተጣሩ ያሉት ይህንን ጥሪ ያሲን ኑሩ ብዙ ንግግሮቹን ማዳመጥ ትችላላችሁ። ተወሱል ተበሩክን የሚያደርጉ ሙስሊሞች ሙስሊሞች አይደሉም ከፍረዋል እያለ እየተጣራ ያለው አንዱ እሱ ነው። ነገር ግን የሚለውን ያው እያዳመጥ ነው ማለት ነው። አይኑን ጨፍኖ ሙልጭ ያለው ውሸት ሲዋሽ። እሺ እንቀጥል። እሺ
ዑለማዎቹ ኢማምነት እየተነሱበት ባለ ተጨባጭ፣ ዳዒዎቹን ሊያስሩ በሚሳደዱበት ተጨባጭ ሰው አሁን ይሄን መጠየቅ ሐቂቀተን ተገቢ አይደለም። አንድ ሊያረገን የሚችል 1 ሚሊዮን ጉዳዮች አሉ።
እቺ እጅግ በጣም ቅመም ናት። በቃ የሆነች የምትነሰነስ ቅመም። ሲጀመር እኮ እነዚህ ሰዎች እነ ያሲን ኑሩና የእሱን idea ይዘው የመጡ ሰዎች ከዑለማ መስመር ከኢትዮጵያውያን ሙስሊሞች እምነት እኮ ያፈነገጡት ዋና በተባለ ጉዳይ ነው። በአቂዳ ጉዳይ እኮ ነው። አላህ ከአርሽ በላይ ነው ብለው መጣራት ሲጀምሩ እኮ ነው ከሙስሊሞች አቂዳ ያፈነገጡት። በቃ አቂዳ ከተበላሸ ሺነ እንኳን 1 ሚሊዮን 100 ሚሊዮን ጉዳይ ቢያመሳስል ዋጋ የለውም።
መውሊድ ነው እንደኛ የሚያለያይ ቅርንጫፍ ነገር እኮ።
ምንድነው የንግግሩ ጀርባ የሚያመላክተው? አቂዳችን አንድ ነው እያለ ነው። በገታ ብትሄዱ፣ በአና ብትሄዱ፣ በሾንኪ ብትሄዱ፣ በኦሮሚያ በባሌ ብትሄዱ ይህ ሁላ ዑለማ ይህ ሁላ ሙስሊም የሚያምነው አቂዳው እኮ አላህ ከቦታ ፈላጊ አይደለም የሚል ነው። አይደለም ከአቅጣጫ ፈላጊ አይደለም። Even አቂዳችን መሰረት ላይ እኮ ተለያይተናል። መሰረቱ ከፈረሰ በኋላ እንዴት ነው አንድ መሆን የሚቻለው? ሁላችንም እናውቃለን። በአቂዳ መጀመሪያ እንደውም ያጣላን ጉዳይ ከዑለማው ጋር እነሱንም ያጣላቸው ጉዳይ ከኢትዮጵያውያን አብዛኛው ሙስሊም ህዝብ ጋር ያጣላቸው ጉዳይ የአቂዳ ጉዳይ እንደሆነ ሁላችንም የምናውቀው ጉዳይ ነው። እስኪ እንቀጥል፣ እንስማው።
መውሊድ አቂዳ እኮ አይደለም። ረሱል ሰርተውታል አልሰሩትም ሌላ ጉዳይ ነው። እና please please እንዲህ አይነት issue ዎችን አደራ ነው የምላችሁ፣ አታንሱ፣ አታንሱ። በቀደም ባልኩት መሰረት ተረዱት።
አንድነታችን እንደምንም አጥበን ለመጠበቅ እንሞክር። እኛ ክፍቶና አጀንዳ ይዘውልን መጡ። ሁለታችሁም ከፍራችኋል አሉ። መውሊድ የሚያወጣውንም አያወጣውንም።
ይህንን ትልቅ ግብዳ ውሸት ተመልከቱ። ሐቂቃ ማለት ነው። መውሊድ የሚያወጣውንም የማያወጣውንም ከፍረሃል ብለው ከፍራችኋል ብለውን መጡ አሉ። እነማንን ለማለት ፈልጎ እንደሆነ አሁን ስትሰሙት ደግሞ ሁላችሁም እጅግ ትገረማላችሁ። ትስቃ ኧረ ያሲን ኑሩ መሳቂያ ሆንክ፣ እባክህ ተሳቀብህ። እንደው ህፃን ልጅ እንኳን ትንሽ እንኳን ማወቅ የጀመረ፣ መጠየቅ መስማት የጀመረ ህፃን ልጅ ይህንን ንግግርህን ቢሰማ ይስቅብሃል እባክህ። አሁን እነማንን እንደሆነ መውሊድ የሚያወጣም የማያወጣም ከፍሯል ብሎ እየተናገሩ ነው ብሎ የሚጠቅሳቸው ሰዎች እነማንን እንደሆነ ወይንም ለማንን ማለት ፈልጎ እንደሆነ ስትሰሙ እጅግ በጣም ነው ወይ የምታዝኑት ወይ የምትስቁት። እስኪ እናዳምጠው እነማንን እንደሆነ።
ሁልህም ካፊር ነህ አለን አህባሽ መጥቶ።
እየሰማችሁ ነው። ሁልህም ካፊር ነህ አለን አህባሽ መጥቷል። ሲጀመር እኔ የሚገርመኝ ነገር አይኑን ጨፍኖ የሚከተላቸው ሰው እንዳለ ስላወቁ የፈለጉትን ነገር ቢሉ አይደንቃቸውም። ምክንያቱም የሆነ ውሸት ከዋሹ በቃ ያንን ውሸት ምንም ሳያጠሩ የሚቀበሉ ሰዎች እንዳሏቸው ስላወቁ ማለት ነው። ከዚህ በፊት መጥተው አህባሽ ሴት ልጅ ሱሪ ለብሳ ትስገድ ወንድን ታሰግድ የሚል ሃይማኖት መጥቷል ሲባል አጨብጭቦ የተቀበለ ህዝብ ሰው እንዳላቸው አካል እንዳላቸው አወቁ። አይ ሪባ ይፈቀዳል ብለዋል አህባሽ ሲባል አዎ እውነት ነው ብሎ ደግሞ ፎክሮ የሚቀበላቸው ዝም ብሎ ተከታይ ጎርፍ የሆነ ሰው እንዳላወቁ አሁን ደግሞ ሁሉም የሚያውቀውን ትንሹም ትልቁም የሚያውቀውን እነዚህ አህባሾች ተብለው የተጠቀሱት የተወነጀሉት የተዋሸባቸው ሰዎች መውሊድን ዋና እንደውም በዋናነት የሚያወጡ ሰዎች መሆናቸውን ሁሉም ህዝብ ያውቃል፣ ሁሉም ሰው ያውቃል። አሁን ደግሞ ከርበት ብሎ ምን ብሎ መጣ? አህባሾች መውሊድ የሚያከብርም የማያከብርም ካፊር ነው ብለዋል። አሁን ቅድም ያልኩት ትክክል ነኝ ማለት የሆነ አበልማ ተከፍሎት ነው የሚዋሹ ያልኩት ነገር ትክክል ነው ማለት ነው። ህፃን እንኳን ቢሆን ይዋሽ ዋሽ ዋሽ ዋሽና ውሸቱ ግልጽ ሲወጣበት ይሸማቀቃል፣ ያፍራል። ድጋሚ ያንን ውሸት አይዋሽም። አሁን ግን እሱ ድጋሚ ሌላ ውሸት፣ ስንትና ስንት ውሸት ዋሽተው ስንትና ስንት የማይሆን ነገር አውርተው ህዝቡም ከተቀየማቸው ህዝቡ ግልጹን ካወቀ ከራቃቸው በኋላ ድጋሚ ደግሞ አሁን ሌላ ውሸት ይዘው መጡ። አህባሽ መውሊድ የሚያከብረውንም የማያከብረውንም ከፍረሃል እያሉን ነው ይላል። እንግዲህ ግን እኔ ለያሲን ኑር የምለው እባክህ እንደው አንዳንዴ እንኳን አንገትህን ድፋ፣ አንዳንዴ እንኳን ይነቃብኛል ብለህ እስኪ ባን እስኪ እንደው ሳዳት ከማል እኮ እኔ አራዳ ነኝ ይላል አይደለም? እስኪ እንደው እንደዛ አይነት mood አንዳንዴ ይታወቅብኛል ብለህ መጠርጠር አለብህ እባክህ። እንጨርሰው እስኪ ንግግሩን።
እና please please መሰረታዊ አንድ ካልሆነ እርዳታ የለም።
ይችን እንትን እንግዲህ ተመልከቱ። መጀመሪያ ላይ አንድ ነን ቅርንጫፍ ነው መውሊድ አለ። አሁን ደግሞ አንድ አይደለንም የሚል መልእክት፣ አንድ ካልሆነ እርዳታ የለም፣ አንድ አይደለንም እያለ እኮ ነው። ሲጀመር ልዩነታችን የአቂዳ ልዩነት ነው። እሱም ውስጡ ያውቀዋል። ይሄንን የአቂዳ ልዩነት እንዳለን በደንብ ጠንቅቆ ያውቀዋል። ከዚህም በፊት ብዙ ነገር ስለተናገረ ማለት ነው።
ሙስሊሙ እንዲህ እየከፈረ ባለበት ተጨባጭ እኛ ቅርንጫፍ ነገሮችን ማንሳት ሐቂቃ ስርዓት አይመስለኝም።
እንዴት አያችሁት? እንግዲህ ይህንን ነው ያው በስልክ ደውለውለት የተናገረው። ስለዚህ መጀመሪያ የሆነን አካል ከመከተላችን በፊት እንደው ባካችሁ እንመርምር እስኪ፣ እንደው ቆም ብለን እንሰብ፣ ማንን ነው እየተከተልኩት ያለሁት የሚለውን ነገር እንደው ሁላችንም ትንሽ ልናጤን ይገባል። ስሜታችንን አንዳንዴ እስኪ ከስሜታዊነት እንውጣ ልላችሁ ነው ማለት ነው የምፈልገው። እና የዛሬ ቪዲዮአችን ይችን ትመስላለች። ያው ለቻናላችን አዲስ ከሆናችሁ ቻናላችንን subscribe አድርጉ። ለአዳዲስ ቪዲዮቻችን ደግሞ እንዲደርሷችሁ የደወል ምልክቷን ተጫኑ። Share በማድረግም አግዙን። እንቅጭ እንቅጯን በዚሁ ተጠናቋል። ማዕሰላማ።